እንዳልክ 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 በእናትህ እሱ ነው የላከኝ።
ያለችበት ቦታ እንዳልክ እየበደላት ነው።
በቃ ለራሱ ፈልጓት ነው ማለት ነው። ያፈቅራታል። ለምን አይናገርም?
ይሄ ምንም እንደ ታላቅ እህት ነገሩን እኮ ቁጭ ብዬ አክብሬ ጠርቼ አናገርኩ አይደለ? ጠርቼ ሳናግር ያንተ መልስ
አልቻልሽም። በቃ እሱ ነው የላከሽ። እሱ ነው የላከሽ።
እሱ እንዴት ብሎ ይልክኛል?
እሱ ነው የላከሽ። አንቺ በቃ ፍቅር አይገባችሁ።
ነገሩን
የፈለጋችሁትን ብትመካከሩ እኔን ከእሷ ልታስቀሩ አትችሉም። ልታቆራርጡኝ አትችሉም።
ማን ወንድ ማን ሴት እንደሆነ ይለያል።
የራሳችሁ ጉዳይ። ከዚህ በኋላ አጠገቤ እንዳትደርሱ። እኔ በማገኛት በኩል አገኛታለሁ። አሁንም ቢሆን ና በእናትህ አንተ እንሂድ።
ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ዛሬ እንግዲህ በጣም ደስ ብሎኛል፣ በጣም ከልቤ። ምንድነው ካላችሁኝ የሎሚ እህት ደውላልኝ ነበረ፣ ልታወራኝ እንደምትፈልግ ነግራኝ ነበርና በጣም ደስ ብሎኛል። በቃ ያው መቼስ እኔ የጠረጠርኩትን እናንተም መጠርጠራችሁ አይቀርም። ልታወራኝ የፈለገችበት ምክንያት ልትፈቅድልኝ ነው መሰለኝና ያለውን ነገር ታውቃለች መሰለኝ። እንግዲህ በጣም ደስተኛ ነኝ። በጣም ደስ ደስ እያለኝ ነው፣ በጣም ከልክ በላይ ማለት ነው። ምክንያቱም ሎሚዬን ሊሰጡኝ ነው መሰለኝ በእውነት። ምክንያቱም እዚህ ሲጠሩኝ ተመካክሮ ይመስለኛል እና የጠሩኝ ያው አይከለክሉኝም ብዬ ተስፋ አደርጋለሁ። እንዳልክም ስለሚያውቀኝ ባህሪን ስለሚያውቅ የሚከለክሉኝ አይመስለኝም። እንግዲህ ለዛ መሰለኝ የጠራችኝ፣ በጣም ልታወራኝ እንደምትፈልግ ስለ ሎሚ ያለውን ነገር ሁሉንም እንደምታውቅ እና ቶሎ እንድመጣ ነግራኝ ነበር። እና አሁን እንዳልክ ቤት ጋር ነው ያለሁት። እንግዲህ ወደ ውስጥ ገብቼ አወራታለሁ። የሚፈጠረውን እናያለን። እንግዲህ ግን የሆነ የሚሳካ ነገር ያለ ይመስለኛል። ብቻ የሆነ ፍንጭ አለ። ደስ ብሎኛል ከልክ በላይ በጣም ማለት ነው። እና ቤተሰቦች በቃ ማለት ውስጤ የሆነ ይደነግጣል፣ የሆነ ስሜት እየተሰማኝ ነው እና ጨንቆኛልም ደስ እያለኝም ነው። የሚፈጠረውን አላቅም የሚሆነውን እና ብቻ በቃ ልቤ በጣም ነው እየመታ ያለው። ሎሚዬን ሊሰጡኝ ነው መሰለኝ። ያው እንዳልክ በእኔ አይጨክንም። ምክንያቱም ያው ያደረገው ነገር ምናምን ትንሽ አስከፍቶኝ ምናልባት ተናግሬው ምናምን ሊሆን ይችላል። ግን ምንም ይሁን ምን በእኔ እንደማይጨክን አውቃለሁ እና ተነጋግረው ተመካክረው የሆነ ውሳኔ ላይ እንደደረሱ እንዳለ ይሰማኛል። ምክንያቱም እንዲህ አይነት ስሜት ሲሰማኝ ለመጀመሪያ ጊዜ ነው በእንደዚህ አይነት ነገር እና ሊፈቅዱልኝ ይችላሉ አላቅም፣ ብቻ ይፈቅዱልኛል ብዬ አምናለሁኝ። ምክንያቱም እንዳልክ ጠንቅቆ ያውቀኛል። እናንተም እንደምታውቁት ሲናገር ነበር። ከዚህ በፊትም ብዙ ነገር ተናግሯል ስለ እኔ ባህሪ። ያው እውነት ነው። እኔ ስለ ራሴ ከማወራ ይልቅ ሰው ቢያወራላችሁ ይሻላል እና ስለ እናንተ ባህሪ እንግዲህ በጥቂቱ የምታውቁኝ ይመስለኛል ባህሪን እና ይህን ሁሉ ነገር ስለሚያውቅ የሚከለክለኝ አይመስለኝም። በቃ ውሳኔያቸውን እንግዲህ ሊያሳውቁኝም ሊሆን ይችላል አላቅም። ብቻ ልቤ በጣም እየደነገጠ ነው በጣም ማለት ነው። እና እንግዲህ ተከታተሉኝ፣ ወደ ውስጥ እንገባለን። እስቲ የሚሆነውን እናያለን። ሰላም፣ እንዴት ነሽ? ሰላም የለውም እንዴ ውስጥ ጠርቶኝ ነበር። በእውነት የሎሚ እህት ማለት አንቺ ነሽ? እንዴት ነሽ? ሰላም ነው?
እንዴት ነህ?
ደህና ነሽ? እግዚአብሔር ይመስገን። ሁሉ ሰላም? ና ግባ። ችግር የለውም። ያው ቤተሰብ
ይሁን ለአንዴም ለመጨረሻ ጊዜ ልትገልጽ ስለምትችል
ኧረ እንዴት
ግባ።
ሰላም ነው? እንዴት ነሽ? ሰላም ነው?
ሁሉ ሰላም።
የሎሚ እህት አንቺ ነሽ?
አዎ እኔ ነኝ። እንዴት ነህ?
አለሁ እግዚአብሔር ይመስገን። ሰላም ነው።
ስራ
አሪፍ ነው። ማንም
ላማክር ፈልጌ እኮ ስልክህን ፈልጌ አግኝቼ ነው የደወልኩልህ እና እስኪ ና ትንሽ ቁጭ በል እናውራ።
ችግር የለውም።
ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
አለ። ሎሚ የለችም እንዴ?
ሎሚ አሁን አንተን ላናግር ፈልጌ እሷ ደግሞ ባለችበት እንደማይሆን ታውቃለህ እና ገበያ ምናምን ልኬያት ነው እስክናወራ ድረስ።
ችግር የለውም። እና ሰላም ነው?
እግዚአብሔር ይመስገን። አንተ ደህና ነህ?
ደህና ነኝ አለሁ።
እንግዲህ ቤተሰብ እየረበሽክ እንደሆነ ሰማሁ።
ኧረ እኔ? ኧረ አልረበሽኩም።
የቆየ ወዳጅነታችንን ልታበላሹ ይሁን ልታጠናክሩ ፈልጋችሁ እንደዚህ እንዴት እየሆናችሁ እንዳለ?
አይደለም፣ በፍጹም እንደዛ አይደለም።
እንግዲህ እንደምትዋደዱ እሷ ነግራኛለች፣ ግን ደግሞ እኔ ከአንተ አንደበት መስማት ፈልጌ ነው የጠራሁት። እንዴት ነው ማለት የምር እንደሚባለው ትወዳታለህ ወይንስ ያው ሴት ናት፣ በዛ ላይ ያለችበት status ምናምን እዚህ በሰው ቤት ውስጥ ተቀጥራ ስለምትሰራ እወድሻለሁ ላላት ሁላ እንትን የምትል አይነት ሴት አድርገን ያሰብካት? እንዴት ነው ነገሩ? የምር ትወዳታለህ እንዴ?
ያው ከጠየቅሽኝ አይቀር ምን አለ መሰለሽ፣ ሎሚን አውቃታለሁ መጀመሪያም ጀምሮ፣ ያው እንዳልክ ጋር ስመጣ ምናምን ቤት ብቻ ብዙ ነገር አውርተናል ከእሷ ጋርም፣ እንዲህ የቆየ ግንኙነት ስለሆነ ያለን ከእሷ ጋርም ተነጋግረናል፣ ብዙ ነገር አውርተናል። ከልቤ ነው የምወዳት። ምክንያቱም ያው ባህሪዋ ደስ ይለኛል። በቃ ለሰው ያላት አመለካከት አስተሳሰቧን በጣም ነው የምወደው እና ያው በጣም በጣም ነው ማፈቅራት እውነት ለመናገር ማለት ነው።
ያው እንግዲህ ለሰው ልጅ ማፍቀር ብቻ መሰረታዊ ነገር ይሆናል ብሎ ማሰብ ትንሽ ይከብዳል። እንደምትዋደዱ እሷም ስትነግረኝ ታውቃለህ፣ ከእንዳልክ ጋር በጣም የቆየ ረዘም ያለ ወዳጅነት ነው ያለን። ገባህ? እዚህ ጋር የእናንተ እንደዚህ መሆን የእኛንም ቤተሰብነት ከእሷ ጋርም ያለውን ነገር ትንሽ ያሻክርብናል እና እወዳታለሁ ስትል እኮ አንዲትን ሴት ልጅ ለማኖር የሚያስችል ነገር ሊኖር ይገባል። ገባህ?
እሱ ችግር የለውም። ያው ከእሷ ጋር ስለተነጋገርን፣ ምክንያቱም ጎበዝ ናት፣ ጥንካሬዋን ወደዋለሁ። ሰርተን መለወጥ እንችላለን በብዙ ነገር፣ ምክንያቱም ማደግ እንችላለን። እኔም ያልኩት ከዚህ በፊትም የተናገርኩት ነገር ምንድን ነው፣ በጣም ጠንካራ ናት፣ እሱን አውቃለሁ። ጎበዝ ልጅ ናት አውቃለሁ እሱን፣ እና እዚህ አሁን ካለችበት ነገር ላወጣት እፈልጋለሁ። ምክንያቱም እኔ ላግዛት ስለምፈልግም ነው፣ ካለችበት ነገር እንድትወጣም አብረን የሆነ ነገር ላይ እንድንደርስ ለቁም ነገር እንድንበቃም ስለፈለግኩኝ ነው እና እንጂ ይሄ ነገር በስሜት ተነሳስቼ ምናምን አይደለም። ስለምወዳትም ደግሞም የሆነ በቃ ተጋግዘን የሆነ ነገር ላይ እንደምንደርስ ስለማምንባትም ነው እሷን፣ እና ለዛ ነው እንጂ ምናልባት ምንም ላይኖረኝ ብቻ ይሄ ነው ይሄ ነው ብዬ ልቆጥረው የምችለው ነገር ላይኖር ይችላል፣ አላውቅም። ብቻ ግን ተጋግዘን ማደግ እንችላለን።
እያልኩ ያለሁት ምን እንደሆነ ታውቃለህ? ወጣት ነህ፣ መስራት የምትችልበት እድሜ ላይ እንዳለህ እኔም አውቃለሁ። ግን ምን ለማለት ፈልጌ ነው፣ እንደ ታላቅ እህት፣ እንደ አንድ ቤተሰብ የትኛዋም ሴት ልጅ ከቤተሰቧ ሻል ያለ ኑሮ ሊያኖራት የሚችል አይነት ወንድ ጋር ነው መውደቅ ያለባት ብዬ ነው የማስበው። ማለት እሷ ስራ ኖራትም አልኖራትም ይሄ ስለ እሷ financial support ስለማድረጓ ምናምን ነገር ሳይሆን ይሄ ስለ አንተ ነው። ገባክ? እዚህ ጋር በዛ ላይ በጣም ብዙ አላማ ያላት ልጅ ናት። ገባክ? እዚህ ነገር ውስጥ የከተትኳት እኔ ነኝ። በዛ ላይ ከእንዳልክ ጋር ስለምንተዋወቅ በጣም ጥሩ ሰው ስለሆነ ነው እዚህ ነገር ውስጥ የከተትኳት። እና እኔ ይህንን ጥያቄ እየጠየቅኩህ ያለሁት እንዴት ነው እሷን ለማኖር የሚያስችል የትኛውም ሰው ሊጠይቅህ የሚችለው ነገር ነው። አንዲትን ሴት ልጅ ለማስተዳደር የሚያስችል አይነት ስራክ ምን አይነት እንደሆነ everything እኔ ማወቅም ስለምፈልግ ነው። ገባክ? እሷ ስትነግረኝ ነግራኛለች ሁሉንም ነገር፣ ግን ከአንተ ደግሞ ከራስህ አፍ እሷን ለማኖር እንደዚህ እንደዚህ ሰርታችሁማ ታድጋላችሁ። ግን ከዛ በተረፈ ደግሞ አንተ ጋር ስላለው ነገር ማወቅ ስለምፈልግ እኮ ነው ይሄንኑ ነገር እንድናወራ ነው እንጂ እንዲህ በደፈናው አለባብሰህ ሰርተን እንለወጣለን ምናምን ነገር እያልከኝ ሌላውን ነገር እንትን ብትል ጥሩ ነው። ዘርዘር አድርገህ ብትነግረኝ እኔ ደስ ይለኛል።
ያው ግልጹ ነው እየነገርኩሽ ያለሁት። ምክንያቱም አሁን ላይ ይሄ ነው ይሄ ነው አለኝ ብዬ የምጠራው ነገር የለም። ግን ያው ብዬሻለሁ መለወጥ እንችላለን። ምክንያቱም ወጣት ነኝ፣ ብዙ ነገር ሰርቼ መቀየር እችላለሁኝ። እሷም ጠንካራ ናት አውቃለሁኝ። አብረን ተጋግዘን የሆነ ደረጃ ላይ መድረስ እንደምንችል ስለማምን ነው እና ከዛ ከዛ አንፃር ነው እንጂ እኔ ይሄ ያለኝ ይሄ ያለኝ ብዬ የምጠራው ነገር የለም። በእርግጥ እውነት ለመናገር ያው በእርግጥ ፍቅር ነው። ፍቅር ደግሞ ካለ እኔና እሷ የተስማማንበት ነገር እስካለ ድረስ የሆነ ደረጃ መድረስ እንችላለን። ተጋግዘን እሷም እየረዳችኝ እየተመካከርን እየተጋገዝን የሆነ ቦታ መድረስ እንችላለን። ይሄን አምናለሁኝ እና ለዛ ነው እንጂ ምክንያቱም ከእሷ ጋር ተነጋግረንበታል፣ አውርተንበታል። ታውቃለች፣ ጠንቅቃ ታውቀኛለች እሷም ስለኔ ባህሪ። ምክንያቱም አልቅምም አላጨስም። በዚህ ሰዓት እንግዲህ ስራ ነው መስራት የምችለው፣ ማድረግ የምችላቸውን ነገር ሁሉ አድርጌ ደግሞ መለወጥ እንችላለን። ከእሷ ጋር የተሻለ ቦታ መድረስ እንችላለን። ይሄ ነው ያለው ነገር።
ምን መሰለህ አሁን ተረድቼሃለሁ፣ ሳልረዳህ ቀርቼ ምናምን ነገር አይደለም። ግን አሁን እያልክ ያለኸው ነገር ምንም ስሜት የሚሰጥ ነገር አይደለም እያወራክ ያለኸው፣ ገባክ? ይሄ አንተን ለመንካት ወይ ደግሞ ፍቅራችሁን ለመናቅ ምናምን ነገር ፈልጌ ሳይሆን ምን መሰለክ፣ ሁለታችሁን የሚያስተዋውቃችሁ ይሄ ቤት ነው። ከዚህ ቤት ይብዛም ይነስም ሁለታችሁም በልታችኋል። በዛ ላይ እንዴት ልበልክ፣ እህቴ በጣም ትልቅ ህልም ያላት ልጅ ናት። በጣም ብዙ አላማ ያላት ልጅ ናት። ማለት እዚህ ጋር ፍቅር ፍቅር በሚል ተልካሻ ምክንያት ወደኋላ እንድትቀር አልፈልግም። ፍቅር ደግሞ እኔ ፍቅራችሁን እየናኩ አይደለም። ፍቅር ለታደለው ነው የሚሰጠው። አትጓደዱ ምናምን ነገር እያልኩ ሳይሆን አሁን ባላችሁበት ሁኔታ ፍቅር ምናምን የሚያስብል ነገር በጭራሽ በእናንተ ህይወት እውነት የሚያስፈልግ አይደለም። ማለት ስመክራችሁ ማለት ነው። እና እኔ እንጃ እኔ ምንም ነገሩ ራሱ እየጣመኝ አይደለም ያለው።
አይ እንደዛ አይደለም። ያው ከእሷ ጋር ስላወራንበት ችግር የለውም። ምክንያቱም ፍቅር ስለ ፍቅር ታውቂያለሽ መቼስ ብዬ ተስፋ አድርጋለሁ። ፍቅር ኃያል ነው። እኔ ማለት በቃ ከአቅሜ በላይ ነው። እኔ ለእሷ ያለኝ ስሜት በጣም ጠለቅ ያለ ነው። ምክንያቱም በጣም ነው ማፈቅራት። እውነቱን ስነግርሽ ያው እህቷም ስለሆንሽ ማወቅ ስላለብሽ ከዚህ በፊትም ያለውን ነገር ልታውቂ ትችያለሽ እና በጣም ነው የምወዳት ከልቤ ማለት ነው። ምክንያቱም ይሄ የዕቃቃ ጨዋታ ምናምን አይደለም። እኔም የእሷን ህይወት እንደማላበላሽ እሷም ጠንቅቃ ታውቃለች። እንዳልክም ስለ እኔ ባህሪ ጠንቅቆ ያውቃል። እና ምናልባት ከአንቺ ጋር ብዙ ስለ እኔ ላታውቂ ትችያለሽ፣ ግን ከእነሱ ጋር ብዙ ስለቆየሁኝ ሎሚም በደንብ ታውቃለች ባህሪዬን። እኔ ከአላማዋ ላስተጓጉላት ወይ ከመንገዷ ላስቀራት አስቤ አይደለም እና ጠንቅቀው ስለሚያውቁኝ ባህሪዬን ምንም ከእሷ ከአላማዋ ላስቀራት የምችልበት ምክንያት የለም። ምክንያቱም ወደድኳት እንጂ እኔ ከሀሳቧ ላስቀራት ለዛም ልደግፋት ያልኩት በብዙ ነገር ምክንያቱም አውቃለሁ ያለችበትን ነገር ግን ከዛ ነገር እንድትወጣም ስለምፈልግ ነው። በቃ የኔ ምኞት የኔ ሀሳብ እሱ ነው እንጂ እኔ አላማዋን እንድትረሳ አላማዋን እንድትጥል ፈልጌ አይደለም። ይህ ነገር ማንም ሊረዳኝ አልቻለም። እኔ ከአላማዋ እንደማስቀራት ብቻ ወደኋላ እንደማስቀራት ነው ሁሉም ሰው እያሰበ ያለው። ግን እኔ እንደዛ አስቤ አይደለም። በቃ ከኔ ጋር የተሻለ ቦታ ላይ እንድንደርስ ስለፈለኩኝ ነው። እና ይሄ ነው ያለው ነገር።
ምን መሰለህ አሁን እዚህ ጋር ማለት ነው ማለት ይሄ ዕቃቃ ጨዋታ ቢሆን ኖሮማ እኔም ጠርቼ አላናግርህም ነበረ። ማለት እዚህ ጋር አሁን ካሜራ እየያዝክ ምናምን ነገር ሰፈርም ቤተሰብም እየረበሽክም ስለሆነ ነው።
አይ እሱ እንኳን ቤተሰቦች እዚህ ጋር እንዲያውቁ ስለምፈልግ ነው። ምክንያቱም እያንዳንዱ እርምጃዬን እንዲያውቁ ስለምፈልግ ነው እንጂ
እያልኩ ያለሁት የእኛንም ህይወት እዚህ ጋር ገባክ፣ እኛ የራሳችን የሆነ ህይወት ያለን ሰዎች ነን እና እዚህ ጋር የእናንተ ነገር ሁላ ከቤተሰብ አልፎ በእንደዚህ አይነት ደረጃ መውጣት አልነበረበትም። እኛ ራሳችን ተነጋግረን የምንፈታው ነገር ስለሆነ ነው እኔም ካለሁበት መጥቼ ይሄንን ላናግር የፈለኩት። እና ምን መሰለህ አሁን እንደተማረም ሰው ማለት እንዳለንበትም ሁኔታ አንተም እንግዲህ ታውቃለህ ስለ ሎሚም ስለ አንተም ማለት ብዙ ማውራት አይጠበቅብንም። እንዳልክም ቢሆን ከእንዳልክም ጋር ቢሆን ተገናኝተን እኛ አውርተን ነበረ ስለዚህ ነገር እና እኔም የእንዳልክን ሀሳብ በደንብ ነው የምደግፈው።
እኔ ለምን ከለከለኝ እኮ ነው እሱ እኮ ለምን እንደሚከለክል ምክንያቱም ያቀኛል፣ ጠንቅቆ ያቀኛል። አሁንም ቢሆን እኔ ማንንም አልረበሽኩኝም፣ ምንም ያለኩት ነገር የለም። ምክንያቱም ስለ እኔ ባህሪ ጠንቅቆ ያውቃል። እሱም እንዲህ ነው እንደዛ ነው ብሎ ሲያወራም ነበር እና ግን ደግሞ ጠንቅቆ ስለሚያቀኝ እኔ ለምን ከለከለኝ ነው እንጂ ማንንም አልረበሽኩኝም። ማንንም እንዲያረጋችሁኝ እንዲሆናችሁ ያልኩት ሰው የለም። ግን አሁን ላይ በቃ እሱ ለምን እንደከለከለኝ ነው ማወቅ የፈለግኩት እንጂ እኔ ማንንም ለመረበሽ ፈልጌ አስቤም አይደለም።
እያልኩ ያለኸው እኮ አንተም እኮ እያልክ ያለኸው እንዳልክ ያለ ምክንያት ከዚህ በፊት እንግዲህ ትተዋወቃላችሁ፣ በደንብ ያውቃል፣ ትተዋወቃላችሁ። ያለ ምክንያት እሱ አንተን የሚከለክልበት ምንም አይነት ነገር የለም። አስቦና አስተውሎ ነው ያደረገው ነገሩን። እና እኔም ደግሞ በእሷ ወገን እንደመሆኔ መጠን እንዴት ልበልክ፣ ይሄ ለማንኛውም ሰው ስሜት የሚሰጥ ነገር አይደለም። እና ምንድነው አንተም በሰላም ይሄንን ነገር እንደው እኔም አልፈቅድም፣ እውነት ለመናገር ይሄንን ሀሳብ አልፈቅድም በጭራሽ። እኔ ሁለታችሁ አንድ ላይ እንድትሆኑ አልፈቅድም። ለዛም ነው በፍቅር እንደዚህ አግኝቼክ ያለውን ነገር አውርተን እንድታቆም እና ያለውን ነገር እንድታቆም ልነግርህና ላስረዳክ ነው። የእኛንም ቤተሰብ ያለንን ነገርም አታበላሽ ማለት ልጅቷም ደግሞ አላማ አላት። Please በቃ ማለት ልለምንክ።
ይኸውልሽ አይደለም እኔ እንድትለምኚኝ አልፈልግም። እህቷ ስለሆንሽ አከብርሻለሁ። ግን ደግሞ የተዋት ምናምን የምትይ ለዚህ ከሆነ የጠራሽኝ እኔ አልቀበልም። ይሄን ሀሳብ አልቀበልም።
ምን ለማለት ነው? ገባህ?
ምክንያቱም እሺ ተመካክራችሁ ነው ከእንዳልክ ጋር ተመካክራችሁ ነው ይሄንን
ምን ማለት ነው? ምንም ከሱ ጋር የሚያገናኘው ነገር የለም። ይሄ እኮ እኔ detail ያለው ነገር፣ አንተ ደግሞ ወንድ ልጅ ነህ ማለት እዚህ ጋር ነገሮችን
እናንተ እኔ ማንም ሊረዳኝ አልቻለም
እኮ እኛንም አንተ ተረዳና።
ይኸውልሽ እኔ ከአላማዋ ላስተጓጉላት አልፈልግም እሷን። ለዚህ ከሆነ የጠራሽኝ በጣም አዝናለሁ፣ እውነት ስነግርሽ ማለት ነው። ምክንያቱም እኔ አሁንም ቢሆን አፈቅራታለሁ። አንቺ እህቷ ስለሆንሽ ምናምን አይደል፣ በቃ ግልጹን ነው የምናገረው። አሁንም ቢሆን ተዋት፣ በቃ አንተ የፈለጋችሁትን ብትሉ እኔ ልተዋት አልችልም። እውነት ስለማከብርሽ ነው አሁን እንጂ ቁጭ ብዬ ያወራሁሽ ምናምን ይሄን ሀሳብ እንዲህ ልታወሪኝ እንደሆነ ባውቅ ኖሮ አልመጣም ነበር።
ምን መሰለህ አሁን ገባክ፣ ተረጋግተህ እንድትሰማኝ እኮ ነው የምፈልገው። ገባክ? አሁን እኮ በስነ ስርዓት አውርተናል አይደል እንዴ? ቁጭ
አይ ነግሬሻለሁ፣ እኔ ሀሳቤን ነግሬሻለሁ፣ ያለውን ነገር ነግሬሻለሁ። ለዚህ ከሆነ የጠራሽኝ በጣም አዝናለሁ።
አዳምጠኝ እንጂ እኔ አንተን ዝም ብዬ አዳምጬ የለ እንደ ታላቅ እህት ቤተሰቦቻችን
ለዛም ነው እኔ አክብሬሽ ነው የመጣሁት እንጂ እንደዚህ ልታወሪኝ ተዋት በቃ ልትይኝ ከአላማዋ እንደማስተጓጉላት ልትነግሪኝ ምናምን ፈልገሽ ጠርተሽኝ ከሆነ በጣም ነው ማዝነው በእውነት። እኔ ታላቋም ስለሆንሽ የጠበቅኩት ሌላ ነገር ነው፣ ግን አሁን እየሆነ ያለው ሌላ ነገር ስለሆነ ስላከበርኩሽ ነው በቃ እስካሁንም ቁጭ ብዬ የሰማሁሽ እንጂ እኔ ልተዋት አልችልም፣ ግልጹን ስነግርሽ ማለት ነው። አሁንም ቢሆን ከእሱ ጋር ተመካክራችሁ ነው ሊሆን የሚችለው ይሄን ሀሳብ። ምክንያቱም ጠለቅ ያለ ወዳጅነት ካላችሁ ከእሱ ሀሳብ ላለመውጣት እየሞከርሽ ነው።
ከእሱ ጋር ምንም የሚያገናኘው እያልኩ ያለሁት።
ከእሱ ጋር ላለመጣላት ነው
ከእሱ ጋር ምንም የሚያጣላን ነገር የለም። እኔ እኮ እዚህ ጋር ስለ እህቴ ይጠቅማታል ይበጃታል ብዬ የሚጠቅማትንም የሚበጃትንም እኔ አውቃለሁ። ገባክ?
እኔና እሷ ህፃን ልጅ አይደለችም።
ህፃን ልጅ አይደለችም።
ተነጋግረናል እኮ።
አዳምጠኝ። ገባክ? አንተ እዚህ ጋር እንደዚህ ስለተንጫጫ እዚህ ጋር ምንም የሚለወጥ ሀሳብ የለም።
አይ ባዶ መንጫጫት አይደለም፣ እኔ ጋር ያለው ስሜት ነው አይደለ? እናንተ ፍቅር አይገባችሁም እንዴ? ቆይ ምን እኔ እኮ
እስቲ እኛን ሳትረዳና ኖሮ እንደዚህ አይነት ነገር ውስጥ ሲጀምር እንደው እንደ ወንድም አብረሃት እዚህ አብራችሁ ስትበሉ ነው አንድ ቤት ውስጥ አይተሃታል። አንተ የምታውቀው እንዳልክ ቤት ነው አይደል? ለምንድን ነው like ከዚህ የተሻለ ነገር ጓደኛ መሆን ትችላላችሁ። ከፍቅረኛ ባለፈ በጣም ብዙ ነገር best friend መሆን ትችላላችሁ፣ ጓደኛ መሆን ትችላላችሁ። ወንድም ልትሆናት ስትችል እንደው የእሷን ጥሩ ነገር የእሷን መለወጥ ከፈለክ ይሄን ያክል የእሷ መለወጥ የሚያስደስት ከሆነ like በፍቅር ብቻ አይደለም የሰው ልጅ ህይወት የሚለወጠው። ሲቀጥል ደግሞ ይሄ ነገር አንተም ተለውጠ የሆነ ቦታ ላይ ደርሰህ እኮ እኛ ስላስቆምናችሁ የሚቆም ነገር አይደለም። ግን አሁን ላይ ሊሆን ባይችል እንኳን ለወደፊት እንዲሆን አሁን ላይ ያለክ ነገር መስተካከል አለበት። Financially ምንም ነገር እሷን ለማስተዳደር የሚያስችል ነገር ምንም ነገር የለም።
እኔ ህፃን ልጅ አይደለችም እሷ፣ ተነጋግረናል። እኔ ስለማከብርሽ ነው በቃ ቁጭ ብዬ እንትን እያልኩሽ ያለሁት እንጂ ሀሳብሽ ገብቶኛል። ያንቺም ሳልረዳሽ ቀርቼ አይደለም፣ ግን ደግሞ በዚህ መንገድ ልረዳሽ አልችልም።
ከተረዳኸኝ ታዲያ እዚህ ጋር
ቁጭ ብዬ ያወራሁሽ ስላከበርኩሽ ነው እንጂ አንቺ የእሱን ሀሳብ ደግፈሽ አትሆንም አይሆንም ምናምን የሚል ሀሳብ ቢኖርሽ ኖሮ መጀመሪያውንም አልመጣም ነበር።
በትክክል እኮ እያስረዳሁህ
በቃ እናንተ ፍቅር አይገባችሁም። እኔ ማንም ሊረዳኝ አይ ማንም ሊረዳኝ አልቻለም፣ እውነት ስነግርሽ ማለት ነው።
ተረድተንህ እኮ ነው። ምንድን ነው እያልኩ ያለሁት እዚህ ጋር እኔንም እኮ ልትረዳ ይገባል።
ይኸውልሽ
ያለውን ነገር ነግሬሃለሁ አይደለ? እዚህ ነገር ውስጥ እኔ ነኝ ያስገባኋት፣ ወድ አይደለም የገባችሁ። ገባክ? ልጅቷ አላማ ያላት ሰው ናት።
አልተረዳችሁም። በቃ እኔ ፍቅር አይገባችሁም እናንተ። እሱም ቢሆን ፍቅር አይገባውም፣ እናንተም ፍቅር አታውቁም። እኔ በጸባይ እማወራሽ እህቷ ስለሆንሽ ነው በጸባይ እያወራሁሽ ያለሁት ማለት ነው።
የምትወዳት
ግን ይሄን ሀሳብ እንደምታነሺብኝ ባቅ ኖሮ አልመጣም ከመጀመሪያው ጀምሮ ማለት ነው።
ገባክ? አሁን እዚህ ጋር ማለት ነው እሷን ያንተ እንደተረዳው ሁሉ የምትወዳት ከሆነ፣ የእሷ ስኬት ደስ የሚያሰኝ ከሆነ እየወደድካት ልትተዋት ይገባል። እዚህ ጋር ገባክ?
እኔ ልተዋት አልችልም። በቃ ግልጹ ልንገራችሁ፣ ልተዋት አልችልም። አሁንም ቢሆን ማለት ነው።
ምን ማለት ነው?
በቃ ልተዋት አልችልም። አፈቅራታለሁ፣ ልተዋት አልችልም።
እዚህ ጋር እኮ የያዝነው ዕቃ ጨዋታ አይደለም፣ ቀልድ አይደለም።
እኔ ቃቃ ነው እንደ ያዝኩት። በቃ ይኸውልሽ፣ እስካሁንም ስላከበርኩሽ ነው እየሰማሁሽ ያለው በጸባይ ማለት ነው። ሀሳብሽ እኔ እህቷ ስለሆንሽ ነው በቃ እየነገርኩሽ ያለሁት። አንቺም ልትረጂኝ አትችይም። ሀሳቤን ግልጽ አድርጌ ነግሬሻለሁ። ልተዋት አልችልም። በቃ
እኔም እኮ በግልጽ ያለውን ነገር እየነገርኩ ነው አይደል እንዴ? ቦታ ላይ ደርሳ ማየት እንፈልጋለን። ገባክ?
እኔ እሺ ቆይ
የሰው ቤት ላይ እንትን እንዳለች እንዲያልቅ ነው የምትፈልገው?
እንደዛ እኔም እኮ እንደዛ አይደለም፣ ካለችበት ከዚህ ነገር ላውጣት ነው ያልኩት እንጂ እኮ ሌላ ነገር እኮ አይደለም። አይደል እንዴ?
እሷን ለማውጣት የሚያስችል ነገር እኮ እዚህ ጋር ምንም ነገር የለም።
ሰርተን መለወጥ እንችላለን። ምክንያቱም ነግሬሻለሁ። እኔ በቃ ፍቅር አይገባችሁም። አየሽ አይደለ? ፍቅር አንቺ በቃ እሱ ነው የላክሽ ማለት ነው።
እሱ እንዴት ይልከኛል?
አይ ምክንያቱም የመጣሽው እሱ ጋር ነው።
አውርታኝ እኮ ነው አውርታኝ። እኔ
ሎሚ በጭራሽ እንዲህ አታረግም፣ እንዲህ አታረግም።
ስላለው ነገር አስረድታኝ ከእሷ ጋር ያለውን ነገር ላወራ መጥቼ በዚህ አጋጣሚ ላውራክ ብዬ ነው። እሷ የሚያወራችው ነገር like ከፍቅር ያለፈ ምንም አይነት ስሜት የሚሰጥ ነገር አይደለም እያወራችሁ ያለችው። ወይንም ደግሞ እንዴት ነው እናንተ ህጻን ልጆች አይደላችሁም። ገባህ? ነገ ላይ የሚጠቅምህንም የሚጎዳህንም ታውቃለህ። ስለዚህ ልጅቷ ህልም ያላት ልጅ ናት። Please በቃ ተዋት።
አይ እኔ ልተዋት አልችልም።
አንተ ቤተሰብ የለህም፣ እህት የለህም?
ልተዋት አልችልም። ልተዋት አልችልም። በቃ እሱ ነው የላከሽ። በቃ አንቺንም እንዳልክ ነው የላከሽ።
Already ለይቶልሃል ማለት ይሄ ፍቅር አይደለም የያዘክ በነገር ላይ።
ፍቅር እኔ አፈቅራታለሁ። በቃ ሎሚ በጣም ነው
ማፍቀር ማለት እኮ ለሌላ ሰው ማሰብ ነው አይደል? ለምትወደው ሰው ማሰብ ነው
እኮ። እኔ ለዛ አይደለ እንዴ ካለችበት ነገር ላውጣት ስለማስብላት ስለምወዳት ነው እንጂ እኮ አሁን እንዳለችበት እንድትቀጥል አልፈልግም።
ያለችበት ቦታ እንዳልክ እየበደላት ነው።
በቃ ለራሱ ፈልጓት ነው ማለት ነው። ያፈቅራታል፣ ለምን አይናገርም? እሺ የሚያፈቅራት ከሆነ ለምን አይናገርም?
እሱ እኮ ማለት ወንድሟ ማለት ነው እንዴ?
የሚፈልጋት ከሆነ እና ለምን ይከለክለኛል?
ምንድን ነው የምትለው?
ስለ እኔ ጠንቅቆ ያውቃል አይደለ? ከዚህ በፊትም ተናግሬያለሁ። እኔ እሱ ያውቃል። እኔ በቃ እኔ ላለማግኘት ፈልጎ አንቺን ነው የላከሽ እንጂ ሊከለክለኝ ስለፈለገ ነው። የሚያፈቅራት ከሆነ ግልጹን ይናገር በቃ አሁንም ቢሆን ማለት ነው።
እንደዚህ አይነት ነገር ሰማክ?
እኔ ግን ልተዋት አልችልም። ምንም አያመጣም፣ ምንም አያመጣም። በቃ
እያወራኸው ያለው ነገር አንተን ከወንድም
በቃ ምንም አያመጣም፣ ምንም አያመጣም። ይኸውልሽ እኔ ነግሬሻለሁ።
አንተ እንደዚህ ስለሆንክ ምንም የሚለወጥ ነገር የለም።
እኔ በጸባይ ያወራሁሽ አሁንም ድረስ
ሰማህ አይደል? አንተ እንደዚህ ስለተንጫጫህ እዚህ ጋር ምንም የሚለወጥ ነገር የለም።
በጸባይ ያወራሁሽ እስካሁን አንቺ የእሷ እህት ስለሆንሽ ነው። እኔ ባህሪዬ እንዲሆኑ አይደለም። ምክንያቱም ልትረዱኝ አልቻላችሁ። ፍቅር አይገባችሁም። በቃ
እንዳከበርከኝ እግዚአብሔር ያክብርህ። ሆነም ቀረም ግን ይሄ ነገር ማለት like ለማንም ሰው ስሜት የሚሰጥ ነገር አይደለም። ሲቀጥል አንተ እንደዚህ ጮኸ ምናምን ነገር እኔን አሳምናታለሁ ማለት ይሄ በጣም የህፃን ልጅ ሀሳብ ነው።
ነገርኩሽ፣ ሀሳቤን
ሲቀጥል እሷም ከእኔ ሀሳብ ውጪ የምትሆንበት ምንም ምክንያት የለም።
ሀሳቤን ነገርኩሽ አይደለ?
እኔም እንደማይሆን ነገርኩህ አይደለ?
ሀሳቤን ነግሬሻለሁ። ልትረጅኝ አልቻልሽም። እኔ ከሎሚ ጋር ተነጋግረናል። እናንተ በመሀል እየገባችሁ እየረበሻችሁ ነው እንጂ ተነጋግረናል ከእሷ ጋር።
እየረበሽንህ አይደለም። ትክክለኛውን ነገር ነው እየነገርን ያለነው።
ልተዋት አልችልም። በቃ አሁን የምናገረው ነገር ማለት ነው።
ልተዋት ለምንድን ነው የማትችለው?
አንቺ እሱ ነው የላከሽ።
ልታስተዳድራት ካልቻልክ
በቃ እኔ ከዚህ በላይ ማውራት አለ። እስካሁንም አክብሬሽ ነው ያወራሁሽ፣ እህቷ ነኝ ስላልሽ ነው ያወራሁሽ እንጂ
ሲጀምር እንኳን ለእኔ ይቅርና እንኳን ለእኔ ለእህቷ ይቅርና ለማንም መንገደኛ የምታወራው ነገር ይሄ ምንም እንደ ታላቅ እህት ነገሩን እኮ ቁጭ ብዬ አክብሬ ጠርቼ አናገርኩ አይደለ? ጠርቼ ሳናግር ያንተ መልስ
ልትረጂኝ አልቻልሽም። በቃ እሱ ነው የላከሽ፣ እሱ ነው የላከሽ፣ እሱ ነው የላከሽ።
እሱ እንዴት ብሎ ይልክኛል?
አንቺ በቃ ፍቅር አይገባችሁም። በቃ ፍቅር አይገባችሁም። እኔ በቃ ከዚህ እንዲህ ቢሆን ኖሮ አልመጣም ነበር።
ፍቅር እንደዚህ አያደርግም። ኧረ በስመ አብ ፍቅር እንደዚህ አያደርግም።
ጨርሻለሁ። በቃ ከዚህ በላይ አልፈልግም። አጠገቤ እንዳትደርሱ እንዳትጠሩ። ልሽ ትሰሚኛለሽ? እሱ ነው የላክሽ። እንደውም እዚህ ነው ያለው መሰለኛ።
እዛ የለም። ማንም የለም።
እንዳልክ እንዳልክ እንዳልክ
የለም አልኩህ እኮ።
ነይ በእናትሽ። እሱ ነው የላከሽ መጀመሪያ።
ያንተ ቆይ ነገሩን ነው
ምንም አያመጣም። ይኸውልሽ ትሰሚኛለሽ? ምክራ
ያንተ እንደዚህ መሆን ነገሩ ጭራሽ ጭራሽ ነገሩን ነው የምታባብሰው።
የፈለጋችሁትን ብትመካከሩ እኔን ከእሷ ልታስቀሩ አትችሉም። ልታቆራርጡኝ አትችሉም።
እንግዲያውስ ማን ወንድ ማን ሴት እንደሆነ ይለያል።
የራሳችሁ ጉዳይ። ከዚህ በኋላ አጠገቤ እንዳትደርሱ። እኔ በማገኛት በኩል አገኛታለሁ። አሁንም ቢሆን ና በእናትህ አንተ እንሂድ።
ነይ እንዲሞቅ አንሶላው፣ ነይ እንዲሞቅ ትራሱ፣ አቀዝቅዞታል ቤቴን በረዶና ነፋሱ። ነይ በክረምት ነይ በብርዱ ሰው አይችልም ሆዱ። ነይ ባምሌ ነይ ናሴ እንዳረግሽ የራሴ።